አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ የእግዚአብሔር ቤተሰቦች፣ አባቶቼ፣ እናቶቼ፣ እህትና ወንድሞቼ እንደምን አመሻችሁ? አሜን። እግዚአብሔር የአምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። አሜን። በውጭ ያላችሁ እንግዲህ ወደዚህ ወደ መስኮቱ አካባቢ ሰብሰብ ብላችሁ ጉባኤውን እንድትከታተሉ በእግዚአብሔር ስም እናሳስባለን። ከመብራቱ አንጻር ማለት ነው። ቀረብ ቀረብ እንበልና ያለንን ጊዜ ያክል በአግባቡ እንጠቀማለን። እንደምን ሰነበታችሁ? አሜን። ያው እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። ዛሬ እንግዲህ አሁን እንደተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም እና ከጻድቁ ከቅዱስ ዮሴፍ ጋር 3 ዓመት ከመንፈቅ የነበረው ስደት ወይም የእንግልት ጉዞ አልቆ ደብረ ቁስቋም በሚባል ቦታ ከ6 ወር ለሚበልጥ ጊዜ ያረፉበት ዕለት ወይም ደግሞ መታሰቢያ የሚከበርበት ቀን ነው። በዚህ ቦታ ላይ ከማረፋቸው በፊት እንግዲህ የወንጌሉን ክፍል ከፍ ብለን ስናነበው ከቁጥር 11 ጀምሮ የሕፃኑን ነፍስ ሄሮድስ ሊገለው ይፈልጋልና ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ብሎ የእግዚአብሔር መልአክ ለዮሴፍ ነግሮታል። ጻድቁ አባታችን ቅዱስ ዮሴፍ ሄዷል። ዮሴፍን መጽሐፍ ቅዱስ ጻድቅ ስለሆነ ብሎ የሚገልጠው ታላቅ አባት ነው። መልካም ያደረጉ ብዙ ሰዎች አሉ። የዮሴፍ አንዱ ጽድቁ ከባቴ አበሳነቱ ነው። እመቤታችንን አርግዛ አወቀ። ማርገዟን አውቆ አሳልፎ ሊሰጥ አልፈለገ። ምን ሊያደርግ ፈለገ ነው? በስውር ሊተው ፈለገ፣ ሊደብቅ ፈለገ። እግዚአብሔር ደግሞ የሚበልጠውን ቃል ነገረው። ያ እግዚአብሔር የነገረው ቃል ምን የሚል ቃል ነው? በመንፈስ ቅዱስ ስራ ነውና የተጸነሰው ማርያምን መውሰድ አትፍራ ነበር የተባለው። እንግዲህ በታዘዘው መሰረት እመቤታችንን ይዟት ወደ ግብፅ ሄዷል። ይሄ ግብፅ የስደት ጉዞ ቅድም አባታችን ያነሱት እንደነበረ ከባድ የሚባል ጉዞ ነው። ብላቴናይቱ የ17 ዓመት ልጅ ናት። የ2 ዓመት ልጅ ደግሞ ይዛ አዝላለች፣ አቅፋለች። ይሄ ጉዞ ልክ አንድ ሰው በዚህ ዘመን ከሀገሩ ሲሰደድ በቀጥታ በረራ ወይም ደግሞ በሌሎች የበረራ መንገዶች አገር ለቆ እንደሚሄደው አይነት አይደለም የነበረው። በዚህ ጉዞ ውስጥ ብዙ መከራዎች፣ ብዙ አሳዳጆች ነበሩ። በተለይ በዚህ በሉቃስ ወንጌል ምዕራፍ 2 ላይ የምናየው አረጋዊው ስምዖን የተናገረው ነገር ተፈጽሟል። በነፍስሽ ሰይፍ ያልፋል ብሏት ነበር እና አንድ የተወለደ ሕፃን ልጅ ተወዳጅ ልጅ ይዞ በሚደረግ ጉዞ ውስጥ ከሞት ጋር ከመከራ ጋር እየተጋፈጡ ማለፍ ሰይፍ ነበረ፣ ከባድ ሰይፍ። ደግሞ በዛ ላይ ትንሽ ናት። ግን እንደ ቃል ይሁንልኝ ብላ የእናትነት ክብሩን ብቻም ሳይሆን እናት በመሆን የሚመጣውን መከራ ጭምር አብራ ተቀብለው ነበር። ያ መከራን አይታ የታለፈበት 3 ዓመት አልቆ ደብረ ቁስቋም የሚባለው ቦታ ላይ ያረፉበት ነው። ይሄ ቦታ ከዛሬዋ የግብፅ ካይሮ ከተማ ከ300 ኪሎ ሜትር ርቀት ላይ የሚገኝ ቦታ ነው። በደማቅ ሁኔታ ግብፃውያን ክርስቲያኖችም ያከብሩታል። የዛሬውን ቀን በዛው ቦታ ሆነው ያከብሩታል። አንዳንድ ሰዎችም ወደዛው በዓል ለማክበር የሄዱ ከኢትዮጵያም ጭምር የሄዱ ሰዎች እንዳሉ እናውቃለን። በቅርብ እንኳን የምናውቃቸው የሄዱ ሰዎች አሉ። ይከበራል። ክርስቶስ የስደቱ የ3 ዓመት ከመንፈቁ የስደቱ ወቅት አልቆ ያረፉበት ቦታ ነው። ማን? ደብረ ቁስቋም። በዛ ቦታ ላይ እንግዲህ ወደ 6 ወር ያክል አርፈው ነው ከዛ በኋላ ተነስተው ሲሄዱ በዚህ ወደ ደብረ ቁስቋም ላይ በዚህ በማቴዎስ ወንጌል ምዕራፍ 2 ቁጥር 19 ላይ የምናነበው ቃል መልአኩ መጥቶ ለዮሴፍ የነገረው በዛ ቦታ እና ቀን መነሻ አድርጎ ነው። ሄሮድስም ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሞተዋልና ተነሳ፣ ሕፃኑን እናቱንም ይዘህ ወደ እስራኤል አገር ሂድ አለ ይላል። ይሄ ቃል የተነገረው ቦታ የት ቦታ ነው? ደብረ ቁስቋም። እዛ አርፈው ነው ይህን ቃል የሰሙት። ከዛ ተነስተው ይዘው ሄደዋል። ይህን ስናስብ እንዲህ በጣም የሚገርሙና ጥያቄ የሚፈጥሩ ነገሮች አሉ። ለውስጣችን ድንቅ ብለን እንድናስባቸው የሚያደርጉ። ጌታችን ኢየሱስ ክርስቶስ አምላክ ወልድ አምላክ ነው። እግዚአብሔር ለምን ተሰደደ? ሳይሰደድ ማለፍ እየቻለ ለምን ተሰደደ? መሰወር እየተቻለ ለምን ተሰደደ? ይህ ስደት ለምን ሆነ የሚለው ነገር የበለጠ እንድናስበው ያደርጋል። ጌታ የተሰደደው በነቢያት የተነገረው ትንቢት እንደዚያ ስለነበረ ጌታ ተሰዷል። ልጄን ከግብፅ ጠራሁት ተብሎ ተነግሯል። እስራኤል ወደ ግብፅ ሲወርዱ ምሳሌ ነበሩ። ሙሴ፣ ኢያሱ፣ ሌሎችም የአዲስ ኪዳኗ ቤተ ክርስቲያንና የክርስቶስ ምሳሌ እንደነበሩ ስለ ክርስቶስም መሰደድ ቀድሞ በምሳሌም በትንቢትም ተመስሎና ተነግሮ ስለነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ ትንቢት ፈጽሞ የመጣ ጌታና አምላክ መሲህ ስለሆነ ትንቢቱን ሊፈጽም ተሰዷል። ሁለተኛ ጌታችን ኢየሱስ ክርስቶስ ለምንስ ነው ትንቢት ያስነገረው? እንደሚሰደድ ለምን ትንቢት አስነገረ ደግሞ ስንል ትንቢቱ የተነገረው ክርስቶስ የሚመጣበት መሰረታዊ ምክንያትን መፈጸሙን የሚያበስር የትንቢት ቃል ነው የነበረው። አዳምና ሔዋን እዚህ ኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ እንደምናነበው ከገነት ተባረዋል። ከገነት አስወጥቷቸው የተፈጠረባትን ምድር እንዲያርሱ ልኳቸዋል። እንዲህ ተደርጎ የተላከው የተባረረው የተሰደደው የሰው ልጅ ስደቱን ክሶለት ያጣውን ገነት ያጣውን ክብር መልሶ የሚሰጠው ያስፈልገው ነበር። ስለዚህ ክርስቶስ የአዳምን መሰደድ ተሰዶ ሊክስለት ተሰደደ። ስም አጠራሩ ከፍ ከፍ ይበል። ስደታችን ተክሷል። ከገነት የተባረርንበት፣ ውጡ የተባልንበት፣ የተሰደድንበት ቅጣት በክርስቶስ መሰደድ ተክሶልናል። አሁንም ስሙ ከፍ ከፍ ይበል። ሶስተኛ ስደትን ባርኮ ሊሰጥ ነው ክርስቶስ የተሰደደው። ስደትን ለስደተኞች፣ ስደትን ለስዱዳን ባርኮ ሊሰጥ፣ ለእውነት ለሚሰደዱ፣ ለፍቅር ለሚሰደዱ፣ ለሃይማኖት ለሚሰደዱ፣ ለመልካም ስራ ለሚሰደዱ ባርኮ ሊሰጥ ክርስቶስ ምን አደረገ? ተሰደደ። ሰማዕትነት አንገትን ለሰይፍ በመስጠት ደረትን ለጦር አሳልፎ በመስጠት ብቻ የሚፈጸም አይደለም። ሰማዕትነት በመሰደድም ሰማዕትነት አለ። በአንዲቱ ከተማ ቢያሳድዷችሁ ወደ ሌላይቱ ከተማ ሽሹ ብሎ ያስተማረው ክርስቶስ እርሱ መጀመሪያ ላይ የመሰደድን ሰማዕትነት ባርኮ ሰጥቷል። መልካም እያደረግን ሰዎች ሲገፉ ስራ ቦታችንን ጥቅማችንን ትተን ለፍቅር ብለን ዘወር ስንልላቸው ስደት ነው። እውነተኞች ሆነን ሳለን ስንገፋ ተሰደን ከነእውነታችን መኖር ስደት ነው። እኛ ሰዎችን እየወደድንና እያፈቀርን ሰዎች በጥላቻ ሲገፉን በፍጹም ትህትና ዞር ማለታችን መልካም ስደት ነው። አባቶቻችን ቅዱሳን ለወንጌል ሲሉ ከሀገራቸው ተነቅለው ሲባረሩ ያንን ስደት ለወንጌል ብለው በጸጋ ሲቀበሉት ይሄ የተባረከ የሰማዕትነት ምንድን ነው? ስደት ነው። ክርስቶስ ስደትን ባርኮ ለሰማዕታት ለመስጠት ምን አደረገ?
ተሰደደ። ስለ ጽድቅ መሰደድ አለ፣ ራሱ ጌታ ነግሮናል። ስለ ጽድቅ የሚሰደዱ ብፁዓን ናቸው ብሎ ነግሮናል። ስለ ጽድቅ መሰደዱ ባርኮ ዋጋ የሚያሰጥ ሊያደርገው ክርስቶስ ተሰደደ። ስለ ጽድቅ የሚሰደዱ አሉ፣ ወደ ገዳም የሚሰደዱ። በዓለም ያለው አኗኗር በፍጹም ለነሱ የነፍስ እርካታ እረፍት የማይሰጣቸው ሲሆን ዓለምን ጥለዋት ወደ ገዳም የተሰደዱ እነ እንጦንስ፣ እነ መቃርስ፣ እነ ጳውሊ ለእነኚህ አባቶች እንዲህ ያለውን ጽድቅንና ቅድስናን ለመጠበቅ የክርስቶስን ፍቅር ብቻ እያገለገሉ ለመኖር የሚደረገውን የሚቀበሉትን መከራ የሚሰደዱትን ስደት ክርስቶስ ሊባርክ ምን አደረገ? ተሰደደ። ስም አጠራሩ ከፍ ከፍ። ስለዚህ ስደትን ባርኮ ሊሰጠን ክርስቶስ ምን አደረገ? ተሰደደልን። በኋላ በትምህርቱ የሚሰደዱ ብፁዓን ናቸው ሲል ብፁዓን የሚያሰኘውን ነገር እርሱም ራሱ አርጎት ነው ፈጽሞት። በአንዲቱ ከተማ ቢያሳድዷችሁ ወደ ሌላይቱ ሽሹ ሲል ይሄን ሊያሳየን ነው። አባታችን ያዕቆብ በመጽሐፍ ቅዱስ ላይ የምናገኘው ነገር አለ። የያዕቆብ አባት ይስሐቅ ጉድጓዶች ነበሩ፣ የውሃ ጉድጓዶች፣ አባቱ አብርሃም የቆፈራቸው የውሃ ጉድጓዶች። እነኛን የውሃ ጉድጓዶች አባቱ ከቆፈራቸው በኋላ ሌሎች ሰዎች መጡና ደፈኗቸው። ሲደፍኗቸው ምንድነው ያደረገው? እንግዲህ አባታችን ይስሐቅ ቆፈራቸውና ውሃ ጠጥቶ እሱ እርሻውን ማረስ፣ ከብቶቹን ማጠጣት፣ እርሱም በውሃው መጠቀም ጀመረ። መጡና እነኛ ጉድጓዶች የኛ ናቸው ብለው ወሰዱበት። ይስሐቅ ምን አደረገ? ወደ ሌላ ቦታ ሄደ። ምን እያደረገ ነው ይስሐቅ? የተሰደደ ነው። በስራችን በኑሯችን ለፍቅር ለመልካም ብለን ዘወር የምንለው፣ ታግሰን የምናሳልፈው፣ ተገፍተን ቦታ የምንቀይርበትን ሁሉ እግዚአብሔር ባርኮ ሊሰጥ፣ ክርስቶስ ባርኮ ሊሰጥ ተሰደደ። ስደት በክርስትና ሕይወት ውስጥ መልካም ነገር ነው። አባታችን ሙሴ ልጁን ጌርሳም ብሎ ሰየመው ይላል። ምን ማለት ነው ይላል? በስደት ምድር የወለድኩት ማለት ነው ይላል። ተሰዶ በነበረበት እግዚአብሔር ልጅ ሰጠው፣ እግዚአብሔር በረከት ሰጠው፣ እግዚአብሔር ሕይወት ሰጠው። ስለዚህ ያንን ማስታወስ ፈለገና እግዚአብሔር በዚህ እንኳን አልጣለኝም ብሎ ነው። እግዚአብሔር በየትኛውም ምድር አለ አይደል? ዮሴፍ ተሽጦ ከዮሴፍ ጋር ማን ነበር? እግዚአብሔር ነው። ስለዚህ ክርስቶስ ለዚህ ነው የተሰደደው እንጂ ክርስቶስ መሰደድ የሚያስፈልገው መሸሽ የነበረበት ሆኖ አይደለም ነው። እንግዲህ ሌላው በጀነሬተሩ ብልሽት ምክንያት ከደቂቃዎች በኋላ ትንሽ መብራቱ ሊቋረጥ ይችላል። እኔ ድምፄን ከፍ አደርጋለሁ። ለዚህ አካባቢ ያላችሁ ሰዎች ይሰማችኋል ብዬ ገምታለሁኝ። መብራት እስኪመጣ ድረስ ድንገት መሀል ላይ ከተቋረጠብን በዚህ ሁኔታ እንቀጥላለን። አሁን ወደ ትምህርቱ ነው። እስከዛው ድረስ መሸጋገሪያ የሚሆነንን መዝሙር እየዘመርን ይሆናል የምናሳልፈው። ትንሽ በጨለማ መማር መልመድ ጥሩ ነው አይደል? አባቶቻችን እንደዛ ነው የሚማሩት፣ በረከትም አለውና ምንም ድንጋጤም ውስጥ ምንም ሳንገባ እንቀጥል። ያለው ጀነሬተር ስለማይሰራና አካባቢው መብራት ስለጠፋ ነው። ለዚህም ደግሞ ነገ ከነገ ወዲያ እግዚአብሔር የራሱን መፍትሄ ያዘጋጃል። አሁን ወደ ትምህርታችን እንቀጥላለን። ሌላው እንግዲህ ቀጣዩ የወንጌል ክፍል ስናነብ የምናገኘው ቃል የሕፃኑን ነፍስ የሚሹት ምን አድርገዋል ነው የተባለው? ሞተዋል። መቼም የሚገል መሞቱ አይቀርም። ሰው ነው አይደለም? ሰው ነው ከሞት የሚተርፋል የለም። ሞቱ። ሄሮድስ ሊገለው ይፈልግ ነበረ። ሄሮድስ ግን ቀድሞ ምን አደረገ ነው? ሞተ። አሁን ስለሞተ ተመለስ ተባለ። ጻድቁ ዮሴፍ ከእናታችን ከቅድስት ድንግል ማርያም ጋር ተነጋግሮ ተመለሰ። አሁን ሲመለስ ወደ ይሁዳ ከተሞች አልገባም። ሰላም መብራቱ መጥቷል እያሉ ስለሆነ እንግዲህ በመሀል ላይ ከተቋረጠ አንዴ መዝሙር እንዘምር። እንደዛ ነው አይደል የሚሻለው? እስኪ አንድ መዝሙር ምረጡ፣ ሁላችንም እንዘምረው። እሱ ጋር ላምጣለት። ቀሲስ አንዘምርም እያሉ ነው። ምን እናድርግ? ሌላ አንድ መዝሙር ቃልህን ሰምቼ ሕይወትን እንዳገኝ እንዘምር። በአብ በወልድ በመንፈስ ቅዱስ ስም። ቃልህን ሰምቼ ሕይወትን እንዳገኝ፣ ቃልህን ሰምቼ ሕይወትን እንዳገኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ። ቃልህን ሰምቼ ሕይወትን እንዳገኝ፣ ቃልህን ሰምቼ ሕይወትን እንዳገኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ። ቃልህን ሰምቼ ሕይወትን እንዳገኝ፣ ቃልህን ሰምቼ ሕይወትን እንዳገኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ጥበብን ስጠኝ። አሜን። እግዚአብሔር ማስተዋልን ጥበብንም ይስጠን። እንግዲህ ቀጣዩ ነገር እዚህ ላይ የምናገኘው ምንድን ነው? እርሱም ተነስቶ ሕፃኑንና እናቱን ያዘና ወደ እስራኤል ሀገር ሄደ። በአባቱም በሄሮድስ ፈንታ አርኬላዎስ በይሁዳ እንደነገሰ በሰማ ጊዜ ወደዚያ መሄድን ፈራ። በሕልምም ተረድቶ ወደ ገሊላ አገር ሄደ ይለናል። እንግዲህ በይሁዳ ከተሞች የነበረችዋ ቤተልሔም ነው ክርስቶስ የተወለደው። ሄሮድስ በቤተልሔም ክርስቶስ መወለዱን አውቆ 2 ዓመት እንደሞላው አውቆ 2 ዓመት የሞላቸውን ሕፃናት በሙሉ አስፈጅቷል። በዚህ ምክንያት ዮሴፍ ሲመለስ አሁን ሌላ ነገር እናያለን። ወደዛች ክርስቶስ ወደ ተወለደባት አገር ወደ ይሁዳ አውራጃ ወደ ነበረችው ቤተልሔም ሳይሆን ወደ የት ሄደ ነው የሚለን? ወደ ገሊላ ሄደ። ወደ ገሊላ ሄደ። ወደ ገሊላ የሄደበት ምክንያት እዚህ ጋር ተገልጧል። ፈርቶ ተብሏል። ምንድን ነው ያስፈራው? አንደኛ በአባቱ ፋንታ የተተካው ማን ነው? ልጁ ነው። ስለዚህ የክፉ ልጅ ክፉ ነው ብሎ ፈርቶ ምን አደረገ ነው? ወደ ሌላ ቦታ ሄደ። በሄሮድስ ወደማትተዳደሯ ግዛት ወደ ገሊላ ሄደ። ሌላው ምክንያት ግን እነኛ በሙሉ እናቶች ደማቸው የልጆቻቸው ደም ፈሷል። የሕፃናት ደም ፈሷል። ይሄ ለእመቤታችን ከባድ መከራ ነው። በአንቺ ልጅ ምክንያት የሚል ነገር ይመጣል አይደል? አልለምደው። ስለዚህ የእሷ ልብ ማዘን ስላለ በዚህ ሐዘን ምክንያት እነኛንም ያዘኑትን ላለማየት፣ ሲቀጥልም ደግሞ ሐዘኑ የፈጠረው ስደት ወዴት እንዲሄዱ አድርጓቸዋል? ወደ ገሊላ እንዲሄዱ አድርጓቸዋል። እውነትም ቀላል እኮ አይደለም ማለት ነው። ድምፅ በራማ ተሰማ፣ ራሔል ስለ ልጆቿ አለቀሰች፣ መጽናናትን አልወደደችም እና የተባለው ነገር ሲኮን እዛ እጅግ ብዙ ያዘኑ ስላሉ በዚህ ሐዘን ሄደች። እመቤታችን ቅድስት ድንግል ማርያም በዚህ በስደት ወቅት በተደረገው ነገር ላይ ጎልታ የምትነሳበት ምክንያት ከነኚህ ጋር የሚገናኝ ነው። የተሰደደው ጌታ ነው። የስደቱ ካሳ በጌታ ነው። ነገር ግን ምንድን ነው እናንተ እሷ እሷ የምትሉት የሚል ጥያቄ ይመጣል፣ ይነሳል ብዙ ጊዜ። ሕፃኑ የስንት ዓመት ልጅ ነው? በማን ትከሻ ላይ ነው? በማን ክንድ ላይ ነው ያለው? በእርሷ ላይ ነው ያለው። ያ ቅድም ከላይ የጠቀስነውን ታላቁን የማዳኑን ስራ ለሰው የሚሰጠውን ነገር ክርስቶስ ሲሰራ መልእክተኛ ናት። ያ ታላቁ ተልእኮ እሷ ትከሻ ላይ ያለ። አዝላው ተሰዳለች፣ አዝላው ተመልሳለች፣ ጠብቀዋለች። በዚህ ምክንያት የተፈጠሩ ሐዘኖች በሙሉ እሷ ላይ የወደቁ ናቸው። እስኪ ዝም ብላችሁ አስተውሉትና ሰው ፊቱን ሲያጠቁርብን እኛ ምንድን ነው የምንሆነው? እንዲሁ ዝም ብሎ ፊቱን ሲያጠቁርብን ይከፋናል አይደለም እንዴ? ይሄኛው የበለጠ ሐዘን ነው። ብዙ ሕፃናት፣ በሺህ የሚቆጠሩ ሕፃናት አልቀውባቸው ሞተውባቸው ያሉ እናቶች ፊት በክፉ መታየት ከባድ ነው። ይሄ ብቻ አይደለም። ይሄ እውነት በኋላ ለጻድቁ ለዮሴፍ ከመገለጡ ውጭ ግን ይሄ ዓለም ሁሉ የሚድንበት እውቀት እውነት በወቅቱ ለማን ነው የተገለጠው? ለቅድስት ድንግል ብቻ ነው። ይሄን እውነት ብቻዋን ይዛ ነው እሷ ቆማ ያለችው። ይሄ ከባድ ፈተና ነው። ምን ያህል እኛ ብቻችንን ነገሮችን ታግሰን እንቀጥላለን? ምን ያህል እንታገሳለን? ምን ያህል እንችላለን? እኛ ብዙ የሚያምን ሰው ባለበት መካከል የሚታመነውን እውነት እንኳን አጥርተን ለመግለጥ እንዴት ነው የምንቸገረው? ምን ያህል ነው መከራ ውስጥ የምንገባው? በወቅቱ ለዓለም እየተደረገ ያለውን የመዳን ስራ እሷ ብቻ ነች ያወቀችም ያመነች። ዮሴፍ እንኳን ሊሸሽ ነበር አይደል? መልአክ ነግሮት ብዙ ህልም ተነግሮት እኮ ነው። ከብዙ ማጽናኛ ኋላ ሁሉን እያወቀች በልቧ አስቀምጣው በዛ ለዓለም ሁሉ መድኃኒት በሆነው ታላቅ የእግዚአብሔር ስራ ውስጥ ደግሞ ያለውን መከራ መሳተፍ እጅግ በጣም ከባድ። ስለዚህም ጭምር ነው በዚህ በስደት ጉዞ ውስጥ እናቱን ቅድስት ድንግል ማርያምን አብረን የምናነሳው። ግልጽ ነው ለሁላችንም። እንግዲህ የስደትና የመከራ ዘመን ግን ያልቃል። የማያልቅ መከራ የለም፣ የማያልቅ ፈተና የለም፣ የማይታለፍ ጊዜ የለም። የለም። ያ ጊዜ አለፈና ወደ ገሊላ ሄደች። ገሊላ ደግሞ የቤተሰቦቿ ከተማ። ኤልሳቤጥ ስትበሰር፣ እመቤታችንም ስትበሰር የት ነበር መጀመሪያ ወቅቱ? ገሊላ ነበር አይደለም? ወደዛ ወደ ቤተሰቦቿ ጋር ሄደች፣ በዛም ተቀመጠች ይላል መጽሐፍ ቅዱስ። ይህንን ሲነግረን መጨረሻ ላይ ቁጥር 23 ላይ ወንጌላዊው ማቴዎስ አንድ ነገር ይነግረናል። ከገሊላ ምድር የተቀመጡባትን ከተማ ነግሮናል። ማናት ያች ከተማ? ናዝሬት ናት። ናዝሬት ወደምትባል ከተማ ገብቶ ኖረ። ለምን ሲባል በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ይላል። ምንድን ነው ይሄ ናዝራዊ ይባላል የተባለው ትንቢት? ክርስቶስ እውነት ነው እንደ ናዝራውያን ነው የኖረው። የናዝራውያን ሕግ አለ። የናዝራውያንን ሕግ ሁሉ ነው የፈጸመው። ናዝራውያን ለምሳሌ በናዝራዊነት ዘመናቸው ፀጉራቸውን አይላጩም፣ አይቆረጡም። ክርስቶስ ልክ እንደዛ ናዝራዊ ሆኖ ነው የኖረው። ናዝራዊ ማለት የተለየ ማለት ነው፣ ልዩ ሆኖ የሚኖር ማለት ነው።
ይሄ ብቻ አይደለም። በእነ ሶምሶን ናዝራዊነት የተደረገው ነገር በሙሉ በክርስቶስም የሚደረግ ትንቢት ነው የነበረው። ናዝራዊው ሶምሶን በአህያ መንጋጋ ሺዎችን ገድሏል። ናዝራዊው ሶምሶን በሕይወት ሳለ ካጠፋቸው የእግዚአብሔር ሕዝብ ጠላቶች በሞቱ ያጠፋቸው የእግዚአብሔር ሕዝብ ጠላቶች ይበልጣሉ። እዛ ልክ እንደ ስቴዲየም በሆነው በአሕዛብ የጣዖት ማምለኪያና ዝሙት የሚሰራበት ጭፈራ የሚጨፈርበት ሰገነት ላይ ወስደውት ሶምሶን መጀመሪያ በደሊላ ምክንያት ፀጉሩ ተቆርጧል አይደል? ፀጉሩ መልሶ ሲያድግለት ኃይሉ ተመለሰለት ይለናል። ኃይሉ ከተመለሰለት በኋላ ሶምሶን የቤቱን ማዕዘን አሳዩኝ ብሎ ያንን ብዙ ሕዝብ የተሰበሰበበትን ቦታ በሱ ጉልበት አፍርሶ እርሱም ሞቶ ጠላቶቹን ምን አድርጓቸዋል? ገድሏቸዋል። ሶምሶን በሕይወት ሳለ ካጠፋቸው የእግዚአብሔርና የእግዚአብሔር ሕዝብ ጠላቶች ይልቅ በሞቱ ያጠፋቸው ይበልጣል። ክርስቶስም አጋንንትን ከሰዎች እያሳደደ ሰዎችን ነፃ እያደረገ ኖሮ በሞቱ ግን ሞትንና የዲያብሎስን ኃይል አንዴና ለመጨረሻ ጊዜ ደመሰሰ። ስለዚህ ክርስቶስ ምንድነው? ናዝራዊ ነው። ስም አጠራሩ ከፍ ከፍ ይበል። ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት በምትባል ከተማ ገብቶ ኖሯል። ይህቺ ናዝሬት የተናቀች ከተማ ናት። ሰዎች ሁሉ የሚያገሏቸው ሰዎች የሚሰበሰቡባት ከተማ ናት። ክርስቶስ በተወለደበት ዘመን የናዝሬትነት ትርጉም ወይም ናዝራዊ የሚባል ትርጉም ፈጽሞ የመናቅ ትርጉም ነው። በዚህ በዮሐንስ ወንጌል ምዕራፍ 7 ላይ እንደምናየው ምን የሚል ቃል እናገኛለን? ኒቆዲሞስ ስለ ክርስቶስ ሲከራከር በአይሁድ ሸንጎ ውስጥ የአይሁድ ሸንጎ አባላት ምንድን ነው የሚሉት? ከናዝሬት መልካም ሰው እንደማይወጣ ከመጽሐፍ ሂድና ተመልከት ነው። ከናዝሬት ደህና ሰው ሊወጣ አይችልም የሚል ድምዳሜ ነበራቸው። ክርስቶስ የተናቀችውን ናዝሬትን ታሪኳን እየቀየረላት በናዝሬት አደገ። የሁላችንንም ታሪክ እንዲቀይር ሰው የማይገባው እውነት ይሄ እውነት ነው። እግዚአብሔር ከእኛ ጋር ሲሆን እኛ አዲስ ሰዎች ነን የምንሆነው። ሰዎች በቀደመው ታሪካችሁ የሚያውቋችሁ ከቀደመው ታሪካችሁ ይልቅ ዛሬ በእናንተ ውስጥ ሆኖ ስራ እየሰራ ያለውን ክርስቶስን ማየት መንፈሳዊ ብርታት ያበረታችኋል። አዲስ ሆነች ናዝሬት። ዛሬ ናዝሬትን የምናውቃት እኛ በናዝራዊ በኢየሱስ ነው። ኢየሱስ ክርስቶስ ያደገባትን ያንን ቦታ ታሪካችንን የሚቀይረው አምላክና ጌታ ስሙ ከፍ ከፍ ይበል። አሁን ይሄ ብቻ አይደለም የሆነው። በዚህ ቦታ ላይ ስናነብ የምናስተውለው ነገር አለ። አይሁድ ናዝራዊነትን እየናቁ ክርስቶስ ግን ራሱን ሲገልጥ ናዝራዊ ነኝ እያለ ነው የሚገልጠው። ራሱን ሲገልጥ ለሳውል ለፈሪሳዊው ለሳውል እንኳን ሲገለጥለት አንተ ማነህ ብሎ ሳውል ሲጠይቅ እኔ አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ ነበር መልሱ። ለፈሪሳዊ ይህን ማንነት መግለጥ የሚያሳፍር ነገር ሊሆን ይችላል። ክርስቶስ ግን ከመግለጥ አልተመለሰም። ክርስቶስ በእኛ ልክ እንደዚህ ነው የሚተማመንብን። እኛ ድምፁን ስንሰማ፣ የእሱ ማደሪያ ስንሆን፣ እርሱን ልንከተል ስንወስን የእርሱ አምላክ ነኝ የእርሱ አምላክ ነኝ ብሎ ክብሩን መግለጥ ይፈልጋል። በቤተሰባችን፣ በወዳጆቻችን፣ በስራ ቦታችን፣ በሕይወታችን ውስጥ ሰዎች ግራ እስኪገባቸው እንዴት ከገሌ ናዝሬት ከገሌ ናዝሬት እንዲህ ያለ ነገር ሊገለጥ ይችላል? ክርስቶስ ከእነሱ ጋር ሊኖር እንዴት ይችላል እስኪባል ድረስ ይሄን ያደርጋል። ይሄ ብቻ አይደለም እዚህ ክፍል ላይ የምናየው። አሁን ስለ ናዝሬት ስናወራ አንድ ሌላ ነገር አለ የሚያስገርም ነገር። በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ይላል። ይሄን ይዘን መጽሐፍ ቅዱስን ስናነብ 81ዱንም ይሁን 66ቱንም መጽሐፍ ስታነቡ ከማቴዎስ ወንጌል ምዕራፍ 2 ቁጥር 23 ውጪ የትም ቦታ ላይ ነቢያት ናዝራዊ ይባላል ብለው ትንቢት ሲናገሩ አትሰሙ። የትም ቦታ ላይ በየትኛውም ቦታ አታነቡ። ነቢያት ናዝራዊ ይባላል ብለው የተናገሩበት የትንቢት ቃል መጽሐፍ ቅዱስ ላይ የለም። አንዳንድ ሰዎች ይሄ ትንቢት ማቴዎስ ከየት አመጣው ሲባል እንደው አሉ ለመባል የሚሉ ሰዎች አሉ አይደል? ግን የእግዚአብሔርን ቃል እኮ የሆነ ነገር መልስ ለመስጠት የምንናገረው ነገር ነው እንዴ? በፍጹም አይደለም። በሕይወታችን በሚገባ መጠንቀቅ ካለብን ጉዳዮች አንዱ ለቃሉ መታመን። አይ ይላሉ እንደዚህ አይነት ሰዎች የተለያዩ አባባሎችን እንደ መጥቀስ ነው። ጳውሎስ ከእናንተ ሰዎች አንዳንዶቹ እንዲህ እንዲህ ብለዋል ብሎ የፈላስፎችን ሐሳብ እንደጠቀሰ እዚህም ጋር በተመሳሳይ ሁኔታ ነው እየተጠቀሰ ያለው የሚሉ ሰዎች አሉ። አይደለም። ማቴዎስ ለይቶ ነው የጠቀሰው። በማን አለ? በነቢያት ናዝራዊ ይባላል የተባለው ትንቢት ምን ያደርግ ዘንድ? ይፈጸም ዘንድ። የሚፈጸም ትንቢት ነው እግዚአብሔር አስቀድሞ የሚናገረው። የሰው ቃል አይደለም እግዚአብሔር የሚፈጸመው። የሚፈጸመውን ትንቢት ግን ቀድሞ ይነግረናል። ታዲያ ይሄ ትንቢት ከየት መጣ? ይሄ ትንቢት የምናገኘው በትውፊት ነው። በትውፊት ነው መጽሐፍ ቅዱስ ላይ እናገኘው። Sola Scriptura የሚሉ ሰዎች፣ መጽሐፍ ቅዱስ ብቻ የሚሉ ሰዎች የማያሟሉት እውቀት ይሄ እውቀት ነው። እውነተኛ መንፈሳዊ ከእግዚአብሔር የሆኑ በመጽሐፍ ቅዱስ ያልተጻፉልን ትምህርቶች አሉ፣ ስርዓቶች አሉ፣ ትውፊቶች አሉ። እነኚህ ትምህርቶች የሰው ትምህርቶች አይደሉም፣ የሰው ስርዓቶች አይደሉም፣ የሰው ትውፊቶች ወይም ባህልና ወግ በፍጹም አይደለም። ከዚህ ይለያል። ይሄ መንፈሳዊ ትውፊት ከእግዚአብሔር የተሰጠ በቅብብሎሽ ሲጠበቅ የኖረ ነው። መንፈሳዊ ትውፊት የምንለው የእግዚአብሔር መገለጥ ያለበት ጭምር ማለት ነው። ይህ ግን መጽሐፍ ቅዱስ ከተጻፈበት ዘመን ታሪክ ጋር ሊገጥም ይችላል፣ ላይገጥም ይችላል። በዘመን ቢገናኝም ባይገናኝም ግን ከማን የተገኘ ነው? ከእግዚአብሔር የተገኘ። ስለዚህ ትውፊት በመጽሐፍ ቅዱስ መሰረት አለ። እውነተኛው ትውፊት። ይህን ትውፊት ምን እንለዋለን? መንፈሳዊ ትውፊት እንለዋለን። እዚህ ጋር ሰዎች ብዙ ጊዜ የሚቀላቀልባቸው ከወግና ባህል ጋር ሃይማኖትን ስለሚቀላቀሉት ነው። ሃይማኖት ወግና ባህል ላይ መልካም ተጽዕኖ ሲያሳድር ጤናማ ሆኖ ይቀጥላል። ሃይማኖት በወግና ባህል ሲታሰር ግን ጤናማ ሆኖ መቀጠል ያቅተዋል። ወግና ባህልን መጽሐፍ ቅዱሳችን ከፋፍሎ ያስቀምጥልናል። የተጠበቁ ወጎች፣ ባህሎች አሉ። የህብረተሰብ ወግና ባህል የምንላቸው የተጠበቁ መጽሐፍ ቅዱስ ይጠብቅልናል። አሁን መጽሐፈ ሩት ላይ ስትመለከቱ አሁን ለማጨት ዋርሳ ለማንሳት አንድ ሰው የቅርብ ዘመድ ሆኖ ዋርሳ ማንሳት የማይችል ከሆነ ጫማውን ይፈታል፣ እንደዚህ ያስቀምጣ ይላል። ይሄ ባህል በሙሉ ተዘርዝሮ ተቀምጦ ይሄ የመካከለኛው ምስራቅ ባህል ነው፣ ግን የጨዋነት ባህል ነው። ስለዚህ መጽሐፍ ቅዱስ ይዞታል። ጨዋ የሆኑ ጠቃሚ የሆኑ ባህሎች መጽሐፍ ቅዱስ አይቃወምልንም፣ አይቃወመውም። ሁለተኛ መጽሐፍ ቅዱስ የሚቃወማቸው ወጎች፣ ባህሎች፣ ንግርቶች፣ ትውፊቶች አሉ። ይሄ ከመጽሐፍ ቅዱስ የወጡ ሲሆኑ፣ ከእግዚአብሔር ቃል ጋር የሚጋጩ ሲሆኑ፣ እግዚአብሔርን ሳይሆን ሰይጣንን የሚያስመልኩ ሲሆኑ፣ በሰይጣን አሰራር ሰዎችን ከእውነቱ መንገድ የሚያወጡ ሲሆኑ፣ ይህንን ባህል ግን መጽሐፍ ቅዱስ ምን ያደርገዋል? ይቃወመዋል። ስለ ወጋችሁ የእግዚአብሔርን ቃል ስለምን ትሽራላችሁ ያለው ጌታ በማቴዎስ ወንጌል ምዕራፍ 15 የእነዚህ አይነቶችን ወግና ባህሎች ነው። ይሄ ይገባናል ኦርቶዶክሳውያን፣ ይህንን እንረዳለን። ከዚህ ግን አልፎ መንፈሳዊ ትውፊት የምንለው እጅግ በጣም ይለያል። በእግዚአብሔር መገለጥ የተገኘ ከእግዚአብሔር ቃል ጋር የተስማማ እግዚአብሔር በየዘመናቱ የገለጠው ያሳየው ነገር ግን በቀጥታ መጽሐፍ ቅዱስ ውስጥ ያልተጻፈ ነው። ግልጽ ነው ሐሳቡ። ቀጥታ ያልተጻፈ አባቶች በቃል ንግግር የእግዚአብሔር ነው ብለው ጠብቀው ያስተላለፉት ማለት ነው። ይህም በብዙ መንገድ ታዩታላችሁ መጽሐፍ ቅዱስ ላይ። ለምሳሌ አብርሃም ወደ ይስሐቅ ሃይማኖትን ያስተላለፈው በመጽሐፍ ቅዱስ ነው። ያኔ መጽሐፍ ቅዱስ ተጽፏል እንዴ? ይስሐቅስ ወደ አብርሃም ሲያስተላልፍ፣ ዮሴፍስ በእግዚአብሔር ፊት እንዴት እንዲህ አደርጋለሁ ሲል ምዕራፍና ቁጥር ጠቅሶ ነው። ለጲጥፋራ ነግሯታል እንዲህ ብሎ ከየት አመጣው? ሙሴ ከእናቱ እየተማረ እንዳደገ ታሪክና መጽሐፍ ይነግረናል። የሙሴ እናት ምን መጽሐፍ እየጠቀሰች አስተማረች? ያን የሥነ ፍጥረት ታሪክ፣ የአብርሃም የይስሐቅ የያዕቆብን የአባቶችን የነ ዮሴፍን ታሪክ በምንድን ነው የነገረችው? በትውፊት፣ በቃል ንግግር። መጽሐፍ ቅዱስ እንደዚህ አይነት ትውፊቶችን ምን ያደርጋል? ይጠብቃል። እንለያቸው። ደምስሰን ካየናቸው እንቸገራለን። እንለያቸው። መንፈሳዊ ትውፊት አለ፣ ደግሞ የሰዎች ወግና ባህል አለ። የሰዎች ወግና ባህል ውስጥ ሰይጣናዊ ወግ ባህል ትውፊት አለ። መንፈሳዊ ወግ ባህል ትውፊት ደግሞ አለ። እነኚህ ነገሮች ተለይተው መታየት አለባቸው። መጽሐፍ ቅዱስ ስለ መንፈሳዊው ትውፊት ተቀባይነት፣ በመንፈሳዊ ዓለም ስላለው እውነተኛነት ካረጋገጠልን ጥቅሶች አንዱ ጥቅስ ይሄ አሁኑ ጥቅስ ነው። በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ ገብቶ ምን አደረገ? ኖረ። እግዚአብሔር አምላካችን ስላስተማረን ስሙ የተመሰገነ ይሁን። አሁንም ሁል ጊዜም ከኛ ጋር ስለሆነ ስለሚያግዘን፣ ስለሚረዳን፣ ስለ ታላቁ ፍቅሩ ያው እግዚአብሔር አምላካችንን እናመሰግነዋለን። ወደ ቤተ ክርስቲያን እንመለስ። የቤተ ክርስቲያን ትምህርት አቋርጠን ነበር አይደለም? ወደዛ እንመለሳለን። የእመቤታችን ጸሎትና በረከት ይደርብን። የእመቤታችን ጸሎትና በረከት ይደርብን። በዛ በበረሃ ውስጥ እያለቀሰች ልጇ ላይ የወረደው እንባ በረከት ይስጠን ለሁላችን። በጻድቅ ራስ ላይ በረከት አለ። በጻድቅ ራስ ላይ በረከት አለ። አንዳንድ ሰዎች እልህ ያጋቡንና ከቅዱሳን ፍቅር ሰዎችን የሚያወጡ ሰዎች አሉ። ሞኞች እንዳንሆን። ቅድስት ድንግል ማርያም እመቤታችን ብለን አሁን እየጠራናት ያለ ነው የማን እናት ናት? የኢየሱስ ክርስቶስ እናት። ሌላ ማርያም አናውቅም እኛ። ሌላ ማርያም የሚያውቁ ሰዎች ካሉ እነሱ ናቸው የሚያውቁት። እኛ ያችኑ ማርያም ነው የምናውቃት። እኔ እንኳን ለሰው የማካፍለው በረከት ይኖራል። እናንተ እያንዳንዳችሁ ለሰው የምታካፍሉት በረከት አላችሁ አይደለም? በንግግራችሁ፣ በስራችሁ። ቅድስት ድንግል ማርያም ጋር ከፍ ያለ በረከት አለ። እግዚአብሔር በረከቷን ያሳድር። እግዚአብሔር በጸሎቷ በምልጃዋ መልካም ነገሮችን ለሁላችንም ሕይወት ያድለን። ኢየሱስ ክርስቶስ በስደቱ ስደታችንን እንደ ካሴት የተሰደድነውን ሰዎች ወደ ቦታችን ይመልስልን። ዛሬ ያልተሰደደ ሰው አለ? ልባችን ከእግዚአብሔር መንግሥት ወደ ዓለም ተሰዷል። ወደ ዓለም ተሰዷል። ክርስቶስ በስደቱ ስደትህን ሊክስልህ መጥቶ ተሰደሃል ማለት፣ ሊክስልሽ መጥቶ ተሰደሻል ማለት አለማመን አለመቀበል ማለት ነው። አለማመን አለመቀበል ነው። ስለዚህ ወደ ተሰደድንባት ወደ ዓለም ሳይሆን ወደ ተውናት ወደ መንፈሳዊቷ አውድና ቤተክርስቲያን እንድንመለስ እግዚአብሔር ሁላችንንም ይርዳል። ሌሎችም ስደቶች አሉ። ብዙ ትዳር ዛሬ ስደት አጋጥሞታል። ስደት አጋጥሞታል። የስደት ዘመን ሊበቃ ይገባል። ትዳር ውስጥ ያጋጠመ ስደት በየቤታችን እንቁጠረው። ብዙ ስደት ነው ያለው። እግዚአብሔር ይህንን የስደት ዘመን አብቅቶ ደግሞ ባለትዳሮች በፍቅር በአንድነት እንዲኖሩ እግዚአብሔር ያግዛቸው። ሌሎችም ስደቶች አሉ። ሰዎች በረሃብ ምክንያት ይሰደዳሉ አይደለም? ተርበው ነው አይደለም? እስራኤል 70 ነፍስ ሆነው ወደ ግብፅ ወረዱ የሚለን መጽሐፍ ቅዱስ። በረሃብ ምክንያት ሰዎች ተሰደዋል። የስደተኞች መጠጊያ የሆነው መድኃኔ ዓለም ኢየሱስ ክርስቶስ አሁንም መጠጊያ ይሆናቸው። 6 ኪሎ ያለው የመድኃኔ ዓለም ቤተክርስቲያን ምስካየ ኅዙናን ነው አይደለም የምንለው? ለምንድን ነው ይሄን ያሉት? ያዛ ስደት እያሉ እኮ ነው። ስደት እያሉ አብሯቸው የነበረ ታቦት ስለሆነ ነው። እና እውነት ነው፣ መድኃኔ ዓለም የስደተኞች መጠጊያ ነው። መድኃኔ ዓለም ለስደተኞች ሁሉ መጠጊያ ይሆናቸው። ደግሞ በተሰደዱበት ሀገር ከሚገቡበት የስነ ልቦና ቀውስ እግዚአብሔር ይጠብቃቸው። አንዳንዱ ገንዘብ ይዞ ይመጣል፣ እውቀት ጨምሮ ይመጣል፣ ሌሎች ነገሮች ይዞ ይመጣል። ዋናው ማንነቱ ግን ተሰዷል ከሱ።
ዋናው ማንነቱ የለም ከሱ ጋር ደስታ የሌለው ስብዕና ይዞ ባዶ ቀፎ ሆኖ የሚመለስ ሰው አለ። እግዚአብሔር ከነሙሉ ክብራቸው ሰዎችን ይመልሳቸው። እግዚአብሔር ስለ ስደት ስናነሳ ሌላው በጣም የሚገርመው ነገር ስለ እውነት የምንሰደድ ሰዎች፣ ስለ ወንጌል የምንሰደድ ሰዎች፣ ስለ ፍቅር የምንሰደድ ሰዎች ግን ደስ ይበለን፣ ደስ ይበለን፣ ደስ ይበላችሁ ነው የተባለ። ደስ ይበለን። ክፉን ሰዎች እኛ እውነተኞች ሆነው በሐሰት ሲቀይሩብን ደስ ይበለን። ብቻችንንም ሆነን ዓለም በሙሉ ይቃወመን፣ ግን ደስ ይበለን። የስደተኞችን ስደት የባረከው ጌታ የእሱን መንገድ እንድንከተል መርጦናል፣ ፈቅዶናል፣ አክብሮናልና ደስ ይበለን። በየቦታው ብዙ አይነት ስደት አለ። በዚህ ዘመን በዚህ ወቅት ሰው ሀገርም ውስጥ ሆኖ ይሰደዳል። በዚህ መከራ ውስጥ ያሉትን ሰዎች ሁሉ እግዚአብሔር ይጎብኛቸው። እግዚአብሔር ከእነርሱ ጋር ይሁን። እግዚአብሔር አምላካችን ይህን ስላስተማረን አሁንም እናመሰግነዋለን። ቅዱስ ጳውሎስ ምን ይላል? ብዙ የምናገረው ነበረኝ ግን ጊዜ አይበቃኝም አለ። ስለዚህ አሁን ስለ ስደት ይብቃንና እንመለስ። እኛ ወደ ማን? ወደ ቤተ ክርስቲያን። አሁን ቤተ ክርስቲያን የሚለውን ትምህርታችንን እንቀጥል። ስለ ቤተ ክርስቲያን ስናነሳ የሃይማኖት ጸሎትን አንስተናል። የሃይማኖት ጸሎትን አንስተን ነበርና ያየነው ይሄን እንደግመዋለን። እንግዲህ ከሁሉም በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን። ይሄን ነበር የጀመርነው ትምህርት። እንደዚሁ እንቀጥላለን። ክብረ በዓል ሲሆን ማየት ግዴታችን ስለሆነ ነው የመጀመሪያውን ክፍለ ትምህርት ያየነው። ከዚሁ ጋር ግን አንድ ይቅርታ እንድጠይቅ መመሪያ ተሰጥቶኛል። ደግሞ ትክክለኛ መመሪያ ነው። እውነት ነው። መምህር ለማ ነው የሰጠኝ። የዛሬ ሳምንት መታችሁ የተመለሳችሁ ሰዎች አላችሁ እና በጣም አድክማችሁናል፣ አልፍታችሁናል። ስንት የትራፊክ መጨናነቅ አልፈን ሁሉ መተን ትራንስፖርት አጥተን ሁሉ የመጣን ሰዎች ነበርንና መተን ደክመን ተመልሰናል ብላችሁ ቅር ያላችሁ አላችሁ። ይቅርታ ይቅርታ ብለናል እና ምን ይሁን ወይስ ምንድን ነው? ይቅርታውን ተቀብላችሁታል። ያማልናገርበትን ምክንያት ግን አብረን መግለጽ ጥሩ ነው። ጉባኤ እዚህኛው የአዳራሹ ጉባኤ ሲቋረጥ እዛ የሚያመሽ ጉባኤ ስላለ ነው። ስለዚህ እዛ ያለውን ጉባኤ ተሳትፋችሁ ትሄዳላችሁ ከሚል ሀሳብ ነው። ላለማሳነፍ ላለማዳከም ነው። ግልጽ ነው ወይ? ለማድከም አይደለም። መጥምቁ ዮሐንስ ወንጌል ላይ ስናነብ ወደ ጌታ እስር ቤት ሆኖ መልእክትን ደቀ መዛሙርቱ ሊጠይቁት መጡ። እዛ ወደ ክርስቶስ ሂዱና አንተ ነህ ወይስ ሌላ እንጠብቅ ብላችሁ ጠይቁት አላቸው። እነዚህ ሰዎች ሄዱ እና ጠየቁት። ክርስቶስ ምንድን ነው የመለሰላችሁ? የምታዩትን ንገሩት አላቸው። ምን ታያላችሁ? ያያችሁትን ሄዳችሁ ንገሩት አላቸው። ልክ ሰዎቹ እንደሄዱ ስለ ዮሐንስ መመስከር ጀመረ። ከሴቶች ከተወለዱት ዮሐንስን የሚያህለው እንደሌለ ተናገረ። የሚያዩትን እንዲናገሩ ዕውሮች ያያሉ፣ አንካሶች ይረታሉ፣ እንደዚህ ያለ ጌታ ተረከላቸው። እነኛ ሰዎች ሄደው ያዩትን ለዮሐንስ ነገሩ። ዮሐንስ እኔ አይቻለሁ፣ እንዳስተምር የላከኝ እርሱ ክርስቶስ ነው አለኝ ብሎ መስክሯል፣ ሳይታሰር። ዮሐንስ ጠፍቶት አይደለም እንዲሄዱ ያደረጋቸው። ይሄ ብቻ አይደለም፣ አንተ የሕያው እግዚአብሔር ልጅ ነህ ብሎ መስክሯል። ይሄ ብቻ አይደለም፣ ዮሐንስ እነሆ የእግዚአብሔር በግ ብሎ ተናግሯል። በደመና የሰማው የአብ ድምፅ ሲሰማ ዮሐንስ ክርስቶስን እያጠመቀ ቆሞ ነበር። ስለዚህ ክርስቶስን ዮሐንስ ያውቀዋል፣ ያውቀዋል፣ በትክክል ያውቀዋል። ይሄን ያለው ግን በመሄድ በመመለስ እንዲማሩ እንዲባረኩ ነው። መጣችሁ የዛን ቀን የክብረ በዓል ጉባኤ ነበረ። ጸሎት አድርጋችሁ ቢያንስ ሄዳችኋል፣ ተጠቅማችኋል። አልተስማማችሁበትም? አይ የሁላችሁንም ስሜት ግራ ስለገባኝ የተለያየ ስሜት ያየሁ ስለመሰለኝ። ስለዚህ ቤተ ክርስቲያን ነው የመጣ ነው።
የማንናገርበት ምክንያት ይሄ ሲሆን ነው። ለአንዳንድ በጣም ተቸግረው ለሚመጡ ሰዎች ግን እውነት ነው፣ ማሳወቅ ሲኖርብን ደግሞ ለማሳወቅ እንሞክራለን። ብዙ ጊዜ መድኃኔዓለም ከዋለ፣ ዮሐንስ ከዋለ ጉባኤ ይኖራል እዛ። ስለዚህ እዚህ ጉባኤ አይኖረንም። እንደዚህ ደግሞ የጥቅምትና የመጋቢት መድኃኔዓለም ደግሞ ሲሆን ለሳምንት የሚቆይ ጉባኤ ይዘረጋል። ስለዚህ ራሱ ቀኑም እንኳን ባይሆን ከዋዜማው ጀምሮ ከ26 ጀምሮ ያሉት ቀናቶች በጉባኤ ይይዛሉ። በዚህ ምክንያት አንዳንድ ጊዜ ጉባኤ እንድናቋርጥ ይሆናል ማለት ነው። ይሄኛውም ያኛውም የማን ጉባኤ ነው? የእግዚአብሔር ጉባኤ ነው። እዚህም እዛ የሚሰጠው የማን ቃል ነው? የእግዚአብሔር ቃል ነው። እና አንዳንድ ጊዜ ለጆሯችን ያልለመድነውንም ነገር ቤተክርስቲያን ሲሆን ቁጭ ብለን ለመልመድ ለማዳመጥ መሞከር እኮ አለብን። ቅዳሴ አሁን የቤተ ክርስቲያኑ ቅዳሴው፣ ዜማው፣ ሰዓታቱ በድምጫ ይታወቃል እኮ። ምን በማድረግ ነው? በማዳመጥ። ግን መጀመሪያ ላይ ያልለመደው ሰው የሚመቸው ይመስላችኋል? መልስልኝማ። አይመቸውም እኮ አይደለም? እጅግ በጣም ሊሰለቸው ሁሉ ይችላል። ምንድን ነው የሚሉት ሊል እኮ ይችላል። አንድ ፈረንጅ መጥቶ ምንድን ነው የተቀባበሉ የሚያወሩት አለ አሉ። ተሰጥኦ ሲመለስ አንድ ሰው እኮ በዜማ ሲያወራ የተቀባበሉ ያወራሉ ብሎ ተናገረ አሉ። ይሄ ሰውዬ ትንሽ ቢቆይስ ያንን የረቀቀውን ልዑል የሆነውን ዜማ፣ መንፈሳዊውን ዜማ፣ ነፍስ የሚያረካውን ዜማ ይዋህደዋል። እና አንዳንድ ጊዜ መተን እስኪ ዛሬ ደግሞ እግዚአብሔር ይችን ልለምድ ፈልጓል ብለን እንልመድ። ያችን ነገር ትንሽ ተለማምደናት እግዚአብሔርን አመስግነንበት እንሂድ። ይሄ እንድናደርግ ወደፊቱም ነው ማሳሰቢያ። እግዚአብሔር ከሁላችንም ጋር ይሁን። ቅር ላላችሁ ሰዎች እንግዲህ ይቅርታ ጠይቀናል። እግዚአብሔር ከሁላችንም ጋር ይሁን። በአንዲት ቅድስት ቤተ ክርስቲያን እናምናለን። ሐዋርያት በሰበሰቧት ቤተ ክርስቲያን እናምናለን። ከሁሉም በላይ በምትሆን ቤተ ክርስቲያን እናምናለን አለ። የመጀመሪያው ያነሳነው ከሁሉም በላይ በሆነች ብለን ያነሳነው ቤተ ክርስቲያን ከሁሉም በላይ ነች። ስፍራዋ በእግዚአብሔር ፊት ነው። በእግዚአብሔር ፊት ነው። ከእግዚአብሔር ዙፋን ፊት በላይ ስፍራ የለም። ከሁሉም በላይነቷ በዚህ ከዓለም ካሉ ስብስቦች ሁሉ የምትልቅ ስብስብ ስለሆነች ነው። ዘላለማዊ መጨረሻ ያላት ስብስብ ስለሆነች ምን አይነት ትባላለች? ከሁሉም በላይ ሆነች ትባላለች። ከሁሉም በላይ የሆነች የሚለው ውስጥ ደግሞ ሌላም ቃል አለ። የሁሉም መሆኗም ጭምር ነው። ከሁሉም በላይ የሚያሰኛት የሁሉም ናት። በዚህ በራዕየ ዮሐንስ ምዕራፍ 7 ላይ እንዳየነው ከነገድ፣ ከቋንቋ፣ ከወገን የተውጣጡ ሁሉ የቤተ ክርስቲያን ምንድን ናቸው? አባል ናቸው፣ አካል ናቸው። ስለዚህ ቤተ ክርስቲያን የማን ናት? የሁሉም ናት። ይሄ universal የሚለው ስም በእንግሊዝኛ ያሰጣታል። በላቲን ካቶሊክ ይባላል። ይሄ ቃል ካቶሊክ ማለት የሁሉም ማለት ነው። ካቶሊካውያን ይህን ስም አምስተኛው መቶ ክፍለ ዘመን ላይ ነው ለራሳቸው ያደረጉት። አምስተኛው መቶ ክፍለ ዘመን ላይ ነው ለራሳቸው ያደረጉት። ይህን ስም ግን መጀመሪያ በዓለም አብያተ ክርስቲያናት ታሪክ ቃሉን ራሱ ሲጠቀም የምናየው ቅዱስ አግናጤዎስ ምጥው ለአንበሳ የተባለው አባት ነው። ቅዱስ አግናጤዎስ ካቶሊክ አልነበረም። ቅዱስ አግናጤዎስ የነበረው በአንደኛው መቶ ክፍለ ዘመን ማብቂያ፣ በሁለተኛው መቶ ክፍለ ዘመን መጀመሪያ ላይ ነው። ቅዱስ አግናጤዎስ የቅዱስ ዮሐንስ የወንጌላዊው ደቀ መዝሙር የነበረ፣ የአንጾኪያ ቤተ ክርስቲያንን ከነ ዮሐንስ በኋላ የመራ አባት ነው። ቅዱስ አግናጤዎስ በቤተ ክርስቲያን ታሪክና ትውፊት እንደሚገለጠው ሐዋርያት ማን ይበልጣል ተብሎ ሲከራከሩ ሕፃን አንስቶ ጌታ ታቅፎ እንደዚህ ሕፃን ካልሆናችሁ ብሎ ያስተማረበት ሕፃን አግናጤዎስ ነው። ኋላ አድጎ የአንጾኪያ ቤተ ክርስቲያን አባት የሆነው አግናጤዎስ በጣም ብዙ መጻሕፍትን ጽፎልናል። በኋላ በቤተ ክርስቲያን አባትነቱ የሕፃንነት ዘመን ይሻራል እኮ አይደለም፣ የአባትነት ዘመን ይመጣል። ይህን የሚያደርገው እግዚአብሔር ስሙ የተመሰገነ ይሁን። ለሰዎች ይህን እድገት ይሰጣል። እኛ አናድግ ብለን ስለምንቸገር ነው እንጂ እግዚአብሔር በደንብ ያሳድጋል። አሁን ቅዱስ አግናጤዎስ ስለ ቤተ ክርስቲያን ሲጽፍ በተለይ የመጨረሻው ታስሮ ወደ ሮም ይሄድ በነበረበት ወቅት ስለ ቤተ ክርስቲያን ማንነት ከጠቀሰባቸውና ካስተማራቸው ትምህርቶቹ አንደኛው ትምህርቱ ቤተ ክርስቲያንን ሲጠቅሳት ካቶሊክ የሚል የላቲን ቃል ተጠቅሟል። የምን ማለት ነው? የሁሉም ማለት ነው። ካቶሊካውያን የሮምን መንግስት ተቆጣጥረው በሮም ግዛት ውስጥ ያለውን በሙሉ የኛ ነው ብለው በጦርና በፈረስ ጉልበት ሲያስገብሩ ይሄን ስም ለራሳቸው ሰጡ። ግን የእነሱ መጠሪያ ሳይሆን የሁሉም የሆነችዋ ቤተክርስቲያን መጠሪያ ነው ስሙ ራሱ። የሁሉም የሚለው ቃል ቅድም ያነሳ ነው። የሁሉም የሚለውን ይዘን ወይም ይሄ በእንግሊዝኛ universal የሚለውን ነገር ይዘን ለቤተ ክርስቲያን ባህሪ ስንሰጥ አብረው የሚነሱ ጥያቄዎች አሉ። ሰዎች ምን ያነሳሉ ከዚህ ጋር ተያይዘው? ቤተ ክርስቲያን አንዱ ባህሪዋ universal ነው። ስለዚህ universal ስለሆነች በብለው በአብያተ ክርስቲያናት መካከል ወይም ቤተ ክርስቲያን የሚባሉ በሙሉ ቤተ ክርስቲያን እንደሆኑ አስበው ድንበር የሌለ መቀላቀል እንዳለ የሚያስቡ ሰዎች አሉ። ስለዚህ ኦርቶዶክሳዊ ማንነትን ጥብቅ ተደርጎ ሲያዝ የቤተ ክርስቲያንን universal nature አለማወቅ ነው ብለው የሚሞግቱ ሰዎች አሉ። የ universal church አካል ግን የምትሆነው ማናት? ማናት? ይቺ local የምንላት ቤተክርስቲያን ናት። ያቺ ቤተክርስቲያን ያ ባህሪ ሊኖራት ይገባል። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተባለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተብላ አባቶቼ የምትላቸው ግን ሳምንት ስናይ የኢትዮጵያ ሰዎች ብቻ ናቸው አይደሉም። ሮማውያንም፣ ሶሪያውያንም፣ ግብፃውያንም አባቶቿ ናቸው። ለማን? ለኢትዮጵያ ቤተክርስቲያን። ለኢትዮጵያ ቤተክርስቲያን። ይህን ትርጉም በአባልነት ሲመጣ እንግሊዛዊ ይሁን ጀርመናዊ ይሁን ጃማይካዊ ይሁን ቻይናዊ ይሁን ደቡብ አፍሪካዊ ይሁን ይቺ የኢትዮጵያ ቤተክርስቲያን ምን ታደርጋለች? ትቀበላለች። ይሄ ነው universal የሚያሰኛት፣ የሁሉም የሚያሰኛት። ይሄ ብቻ አይደለም። ይሄ ብቻ አይደለም። ያቺ ዓለም አቀፋዊቷ ቤተክርስቲያንን የምትሰጠው እውቅና ጭምር። የእኛ ቤተክርስቲያን ደግሞ በ ecumenical movement ለዓለም አብያተ ክርስቲያናት ህብረት ትክክለኛ እውቅና ቀድማ የሰጠች ብቻም ሳይሆን የዓለም አብያተ ክርስቲያናት ህብረትን ከመሰረቱ ጥቂት አብያተ ክርስቲያናት አንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እውቅና አላት። በዚህ እውቅና ውስጥ ሆነው በአብያተ ክርስቲያናት መካከል ያለውን የስምምነት ሰነድ፣ የስምምነት ሐሳብ ቤተክርስቲያን ታከብራለች። ይህን ማክበር ነው የቤተ ክርስቲያን ሁሉ አቀፍነት ወይም ደግሞ universal ቤተክርስቲያንን ማክበር ማለት ነው። ይልቁንም እንደዚህ ብለው የሚተቹት ሰዎች ግን ዓለም አቀፋዊነትን የማያከብሩ ናቸው። ዓለም አቀፋዊነትን የማያከብሩ ናቸው። በቤተ ክርስቲያን የዓለም አቀፋዊነት መርህ መንጋ ዘረፋ ክልክል፣ መንጋ ዘረፋ ክልክል። ተከታይ በማብዛት አስራት ለመሰብሰብ በመፈለግ ለም ከሆነው መሬት አምኖ ወንጌልን ከተሰበከለት መንጋ እያወጡ ወደ ሌላ መንጋ ማፍለስ የቤተ ክርስቲያንን ዓለም አቀፋዊነት አለመረዳት ነው፣ አለመረዳት ነው፣ አለማመን ነው፣ አለመቀበል ነው። ወይም ከመሰረታዊ ከቤተ ክርስቲያን ዓለም አቀፋዊነት መርህ ጋር ይጋጫል። ስለዚህ ይሄንባቸውን በደንብ እንዳንረሳቸው። ቤተ ክርስቲያን የሁሉም ናት፣ ከሁሉ በላይ ናት። የዓለም አቀፋዊነቷ ላይ የሚገለጥ ነው። ቤተ ክርስቲያን ከሁሉ በላይ የሁሉም ናት ስንል በእያንዳንዱ ከአጥቢያ ጀምሮ ባለው ደግሞ የአገር ይሁን በሌሎች አብያተ ክርስቲያናት ውስጥ ያ እውቅናና ሕልውና ምን እንደተደረገ ነው፣ እንደተጠበቀ። ያ መናድ የለበትም፣ ያ መፍረስ የለበትም። በዚህ ዘመን ያለ አንዱ ትልቁ ችግር ሰዎች ወንጌልን እንሰብካለን ብለው የቤተ ክርስቲያንን ሕልውና ሲጋፉ፣ ይህን የሚጋፉ ሰዎች የሚያነሷቸው ነጥቦች አሉ። አንደኛው ነጥብ ምንድነው? በቃ ቤተ ክርስቲያን እኮ ከዚህ በላይ ቤተ ክርስቲያን ሆና መቀጠል አትችልም። እነዚህ እነኚህ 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 የሚባሉ ስህተቶች ስላሉባት በእነኚህ ስህተቶች ምክንያት ስሟ ቤተ ክርስቲያን ተባለ እንጂ ቤተ ክርስቲያን አይደለችም። ስለዚህ ለዛች ለትልቋ ቤተ ክርስቲያን ለዓለም አቀፏ የምንሰራ ከሆነ ይሄችኛዋን ቤተ ክርስቲያን ሕልውናዋን ማሳጣት አለብን ወይም ማፍረስ አለብን የሚል ግልጽ አቋም ያላቸው ሰዎች አሉ። የስም ማጥፋት አይደለም፣ ሁሌ የሚደረግ ነገር ነው። የሚጻፍ ጽሑፍ ነው፣ የሚነገር ነገር ነው። በተግባርም ደግሞ ሲፈጸም እናየዋለን።
እስኪ ይህን ሀሳብ እውነት ነው ብለን እንውሰድ። ቤተክርስቲያን ስለተባለች ብቻ ምን አይደለችም ነው ያሉት ሰዎች፣ ቤተክርስቲያን አይደለችም። እውነት ነው። ቤተክርስቲያን የማትሆነው ግን ቤተክርስቲያን ምን ስትሆን? የእኔ መረዳት ነገ ቢቀየርስ ዛሬ አይደለችም ወይ? እርግጠኛ ነኝ። ምንድን ነው መመዘኛው? እርግጠኛ ነው ይሄ ሰው ምንድን ነው መመዘኛው? መመርመር አለበት አይደል? ሰው አቋሙ የሚመረምርልን ደግሞ ማን ነው? የእግዚአብሔር ቃል ነው አይደል? እስኪ የእግዚአብሔር ቃል ነው። እነኚህ ሰዎች እንዲህ ሲሉ የሚያነሷቸው ለሰውም ደግሞ የሚታይ ጥፋት አለ። አንዳንድ ጊዜ የሚያነሷቸው ጥፋቶች እንደየዘመኑ መቀያየራቸው በጣም ይገርማል። አሁን አንድ ወቅት ላይ ያው የእናንተ አባቶች ቄሶቹ ይጠጣሉ ነበር አይደል? አሁን እዛ ያሉት ሰዎች ደግሞ እነኚህ የኛዎቹ አባቶች ትንሿን ጠላ ጠጥተው እነኛ ዊስኪ አውራጆች ሲሆኑ ደግሞ ይቀየራል። እውነቱ ይሄ ነው። ማንንም ሰው እየሰደብን አይደለም። እነሱ ግብረ ሰዶማውያን ሲሆኑ ስሙ ይቀየራል። ይሄ አይደለም። ምንድን ነው መመዘኛው? እንደየዘመናቱ የሚቀያየረውን ትተን መጽሐፍ ቅዱስ እስኪ የሚለን እንመልከት። አሁን ፈጽሞ ውድቀት የተገኘባት ቤተክርስቲያን ስትገሰጽ ተመልከቱ። ራዕየ ዮሐንስ ምዕራፍ 2 ላይ በኤፌሶን ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ። ወደ ማን መልአክ ንገሩ? ወደ ቤተክርስቲያን ነው ያለው። ይህች ቤተክርስቲያን ምን ምን ነበረባት መሰላችሁ? በጣም ነው የሚገርማችሁ። አንደኛ ፍቅር የተወ የእግዚአብሔር ፍቅርና የሰው ፍቅር ፈጽሞ የተጣላው መሪ ነበር። ፍቅርህን ትተሃል ተብሎ የተነቀፈ መሪ። ቁጥር 5 ላይ። ቁጥር 6 ላይ ደግሞ የኒቆላውያንን ስራ የሚሰሩ ሰዎች እዛ ቤተክርስቲያን አሉ። ኒቆላውያን ልቅ ዓለማዊነትን የሚሰብኩ ናቸው። ዓለማዊነት ችግር የለውም ያሉ በኒቆላዎስ የሚመሩ ሰዎች በዛች ቤተክርስቲያን ውስጥ አሉ። ኒቆላውያን ክርስቲያኖች ሆነው ጥንቆላንና ስራይን አብረው ቀላቅለው የያዙ ሰዎች ናቸው። እንዲህ አይነት ችግር ላለባት ቤተክርስቲያን እግዚአብሔር ክርስቶስ ማን ብሎ ጠራት? መልሱልኝ። ቅድም ሳነቡ አልሰማችሁኝም? ወዴት ወዳለው ቤተክርስቲያን ነው ያለው? በኤፌሶን ወዳለው ምን ቤተክርስቲያን። አልጨረስም። ሌሎቹንም ስታነቡ ልክ እንደዚሁ ታያላችሁ። ትንሽ ደህና የሆነችው ሰምርኔስ ላይ የተነሳው ነው። ጴርጋሞንን ቤተክርስቲያን ስታዩት፣ ትያጥሮንንም ስታዩት፣ ሰርዴስንም ስታዩት፣ ፊልድፊያንም ስታዩት ብዙ ነገሮች አሏቸው። ለምሳሌ አንዷ ቤተክርስቲያን፣ ሰባት ቤተክርስቲያናት ናቸው ራእይ 2 እና 3 ላይ ያሉት። አንዷ ቤተክርስቲያን ምን ትባላለች ወይም ምን አይነት ችግር እንዳለባት ተገልጧል። ስም አለ ሞተሃል ተብሏል አለቃ የቤተክርስቲያኑ መሪ። በቃ ስም ብቻ ያላቸው አሉ። ለእነሱ የተላከውን መልእክት ግን ለማን ተብሎ ነው የተላከው? ለቤተ ክርስቲያን። እግዚአብሔር ለሁላችንም ማስተዋል ይስጥ። ይሄን ብቻ አይደለም የምንመለከተው። አንዱ ቤተ ክርስቲያን ውስጥ ምን የሚል ቃል ታነባላችሁ? ራእይ 2 እና 3 እናንተ አንብቡት። ለጊዜ ብዬ ነው ፈጠን ፈጠን ብዬ እየሄድኩ ያለሁት። የበለዓምን ትምህርት የሚከተሉ አሉ ይለዋል። ምነቅፍብህ ነገር አለኝ። የበለዓምን ትምህርት የሚከተሉ አሉ። በለዓም ምንድን ነው? በለዓም ሆን ብለው የእግዚአብሔር ሰዎች እንዲሳሳቱ የሚያስተምርና የሚመክር ሆን ብሎ እንደው ከስጋ አንጻር መውደቅ አይደለም፣ ሆን ተብሎ ታቅዶበት። ሁለት በለዓም አስማትና እርግማን በማድረግ የሚታወቅ በዛች ቤተክርስቲያን ውስጥ ግን ምን የሚከተሉ አሉ? የበለዓምን ትምህርት። ለእነኚህ ክርስቶስ የሰጠው መፍትሄ ምንድን ነው? ከነዚህ ተለዩ፣ ንስሐ ግቡ፣ ይሄንን ጥሉ፣ ይሄንን ተዉ የሚል ምን ሰጣት ለዛች ቤተክርስቲያን? ምክር። ይሄን ምክር እየሰጠ አንድ በጣም መሰረታዊ ትምህርት እዚህ አሁን ያነበብነው ራእይ ምዕራፍ 2 ቁጥር 5 ላይ ያስቀምጦልናል። ንስሐም ባትገባ መቅረዝህን ከስፍራው እወስደዋለሁ። ምንህን? መቅረዝህን ከስፍራው እወስደዋለሁ።
እግዚአብሔር ቤተክርስቲያን ቤተክርስቲያን መባሏን ሲያስቆም ምንድን ነው የሚወስደው? መቅረዙን ይወስዳል። መቅረዙን ይወስዳል። ከዛ በኋላ ቤተክርስቲያን ራሷ ቤተክርስቲያን ሆና መቀጠል አትችልም። መቅረዝ ማብሪያ ነው አይደለም? የሚበራበት ነው መቅረዝ፣ እናውቃለን። እግዚአብሔርም ቤተክርስቲያን ቤተክርስቲያን አይደለችም ሲል በሰዎች research ተመስርቶ ሳይሆን፣ በሰዎች ግምት ተመስርቶ ሳይሆን፣ በሰዎች ሃይማኖት ብለው በያዙት ስሜታዊ ሐሳብ ላይ ሳይሆን ራሱ ቆጥሮ በሚጨርስበት ጊዜ ክርስቲያኖችን ወደሚወስድበት ወስዶ የተቀሩትን ግን ምናቸውን ይወስዳል? መቅረዝ። መቅረዝ ማለት ጸጋ መወሰድ ማለት። መቅረዝ ግን ትልቁና ዋናው ትርጉሙ ህዝቡን ወስዳለሁ፣ ህዝቡን ወስዳለሁ። መቅረዝ መብራት የሚበራበት አይደል? ካህኑም የሚኖረው በማን ላይ ነው? በህዝቡ ነው አይደል? እናንተ ከሌላችሁ እኔ እዚህ ብቻዬን ሆኜ ብጮህ ምንድን ነው ትርጉሙ? ህዝቡን ወስዳለሁ ማለት ነው። እግዚአብሔር ህዝቡን ያልወሰደባት፣ እግዚአብሔር ጸጋውን ያልወሰደባት፣ እግዚአብሔር ምሕረቱን ያላራቀባት፣ እግዚአብሔር የቃሉን ፍሪዳ ከማረድ ያላቋረጠባትን ቤተ ክርስቲያን አንድ ሰው ተነስቶ በ universal ቤተ ክርስቲያን concept እቺ local ቤተ ክርስቲያን ቤተ ክርስቲያን አይደለችም ማለት አይችልም። መንፈሳዊ ትርጉም ይሄ ነው። ቅድም በአብያተ ክርስቲያናት ያለውን ውልና መሰረት ደግሞ አይተነዋል። ስለዚህ ቤተ ክርስቲያን ዓለም አቀፋዊት ናት። ይህችን ቤተ ክርስቲያን የመጠበቅ ኃላፊነት ደግሞ የማን ነው? የሁላችን ነው። የሁላችን ነው። እንደየተሰጠን የቤተ ክርስቲያን እውነት በእኛ መካከል እንዲኖር እንተጋለን። እንደየተሰጠን ወንጌሉን በማስተማር ማጽናትና ማጽናናት የተሰጠን እናስተምራለን። ዜማ የተሰጣቸው በዜማው ይተጋሉ። ሌላውም እንደየተሰጠ ክፉን ነገር ቤተ ክርስቲያን ውስጥ እንዳይኖር የምንቃወመው እግዚአብሔር አዝኖብን መቅረዙን እንዳይወስድ ነው። እግዚአብሔር አሁንም አዝኖብን መቅረዙን ይውሰድ። በመካከላችን ያለውን ክፉ የሆነውን ሐሳብ፣ ስራ፣ እምነትና ልብ በሙሉ እግዚአብሔር ያርቅልን። መልካም ልብ፣ መልካም እምነት፣ መንፈሳዊ ሕይወት እግዚአብሔር ይስጠን። የኒቆላውያን ስራ ከቤተ ክርስቲያን ይነቀል። ኤልዛቤላዊነት ከቤተ ክርስቲያን ይራቅ። ኤልዛቤል ነቢያትን ያስገደለች ናት። ይሄ ብቻ አይደለም። የበለዓም ምክር፣ የበለዓም ትምህርት፣ የበለዓም አስማት ከኛም ከቤተ ክርስቲያናችንም እግዚአብሔር ያርቅልን። ቤተ ክርስቲያናችን ከዛ ሁሉ ጋር እየታገሉ በጽድቅና በቅድስና የሚያገለግሉ አባቶችና ልጆች የመንፈስ ቅዱስ ጸጋና ኃይል የክርስቶስ ገናንነትና አምልኮ የሚፈጸምባት ስለሆነ በቤተ ክርስቲያናችን አርፈን ክርስቶስን ብቻ እንድንከተል በእግዚአብሔር ስም እናሳስባለን። ቤተ ክርስቲያን የማን ናት? የማን ናት? ቤተ ክርስቲያን የት ነው ደረጃዋ? ከሁሉም በላይ ናት። ቤተ ክርስቲያን የሁሉም ናት፣ ከሁሉም በላይ ናት። ይሄ universal Catholic የሚለው term በተለያዩ ቋንቋዎች ይገልጠዋል። ሁለተኛ ቤተ ክርስቲያን ሐዋርያዊት ናት። ምንድናት? ሐዋርያዊት ናት። ሁላችሁም ንገሩኝ፣ ምንድናት? ሐዋርያዊት ናት። ቤተ ክርስቲያን ሐዋርያዊት ናት። ሐዋርያዊት ናት ማለት ሁለት መሰረታዊ ነገሮችን ያመለክታል። አንደኛ በሐዋርያት ትምህርትና በሐዋርያት ክህነት ያለች ናት ማለት ነው። ሁለተኛ ሐዋርያዊ ስራን የምትሰራ ናት ማለት ነው። ቤተ ክርስቲያን ሐዋርያ ይሄ ሐዋርያዊነት ከሌለባት ቤተ ክርስቲያን ምን አትባልም? ቤተ ክርስቲያን አትባልም። ቤተ ክርስቲያን አትባልም። ጌታችን ኢየሱስ ክርስቶስ በመጨረሻው ጸሎቱ በዮሐንስ ወንጌል ምዕራፍ 17 ላይ ስለ ቤተ ክርስቲያን የተደረገ ጸሎት እናነባለን። አባት ሆይ አለ፣ ስለ ሐዋርያት ከጸለየላቸው በኋላ ስለ እነዚህ ብቻ አልለምንም፣ ከቃላቸው የተነሳ በእነርሱ ቃል ስለሚያምኑትም ጭምር ነው አለ። ያ የሐዋርያትን ቃልና የሐዋርያትን ትምህርት እውነት ነው ብለው አምና የምትቀጥል ቤተ ክርስቲያን ምን ትባላለች? ቤተ ክርስቲያን ናት።
ያ የክርስቶስ መሰረት ውስጥ ያለች ቤተክርስቲያን ናት። ትምህርቱን ብቻ ማስቀጠል ብቻም ሳይሆን እግዚአብሔር ለሐዋርያት የሰጠው ጸጋም የቀጠለባት ስትሆን ከጸጋዎቹም አንዱ ክህነት መሰረታዊ የሚባለው ያ በቀጣይነት ሲኖር ቤተክርስቲያን ምን ትባላለች? ሐዋርያዊ ትባላለች። ሁለተኛ ግን ሐዋርያዊ ስራ እየሰራች ነው። እያስተማረች ነው፣ እያሳመነች ነው፣ እያጠመቀች ነው። የሐዋርያነት ስራ እየሰራች ነው። እስከ ዓለም ዳርቻ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ በአብና በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት ያድርጓቸው የሚል ትእዛዝ ለማን የተሰጠው? ለቤተ ክርስቲያን የተሰጠው። ይህንን ትእዛዝ ቤተ ክርስቲያንን ወክለው የተቀበሉት ማን ናቸው? አባቶቻችን ሐዋርያት ናቸው። ያንን ሐዋርያዊ የእግዚአብሔር ለሐዋርያት የተሰጠውን የእግዚአብሔርን አደራና ቃል ጠብቃ ካስቀጠለች ቤተክርስቲያን ምን ትባላለች? ሐዋርያዊ ትባላለች። ቤተክርስቲያናችን ይህን ትሰራለች። ይሄ ጸጋ አላት። ስለዚህ ቤተክርስቲያን ምን ተብላ ትጠቀሳለች? ሐዋርያዊ ትባላለች። እግዚአብሔር ይህችን ቤተክርስቲያን ስለሰጠን እናመሰግነዋለን፣ እናከብረዋለን፣ ከፍ ከፍ እናደርገዋለን። የቤተክርስቲያን መሰረታዊ ባህሪና መልክ ያልሆነ የሚታየውን ነገር በሙሉ ጌታ እግዚአብሔር መንፈስ ቅዱስ ያንጻልን፣ ያርቅልን። ወልድ ዋሕድ ኢየሱስ ክርስቶስ የቤተ ክርስቲያን ራስ ቤተ ክርስቲያናችንን ይጠብቅልን። የቤተ ክርስቲያን መጠበቅ የሁላችንም መጠበቅ የሁላችንም መጠበቅ ነው። እግዚአብሔር ይጠብቅልን። ሌላውን ደግሞ እንደ እግዚአብሔር ፍቃድ በሚቀጥለው እናየዋለን። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። መምህር ቴዎድሮስን እየጠበቅኩ ነው። አሁንም በእኔና ውጭ ካሉ እንዲገቡ ንገሯቸው። እሺ፣ ያው አንድ መዝሙር መጥተው እንደሚዘምሩ ቃል ተገባብተን ነበርና ለዛ ነው። እግዚአብሔር የሰማነውን በልቡናችን ያሳድርልን። እግዚአብሔር በሰማነው ቃል እንድንኖር በቸርነቱ ይርዳን። በጣም ተረጋግተን እረኛችን እግዚአብሔር መሆኑን አምነን እግዚአብሔር እረኛዬ ነው የሚለውን አንዴ እንዘምራለን። መምህር ቴዎድሮስም ካሉ በዛው መጥተው ይዘምሩልናል። በአብ በወልድ በመንፈስ ቅዱስ ስም